الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين وعلى آله وصحبه أجمعين. أحبتي في الله، السلام عليكم ورحمة الله وبركاته. የዛሬው ደርሳችን ወይም ተፍሲራችን ሱረቱ ዘልዘላህ አዘልዘላህ በመባል የምትታወቀዋን ምዕራፍ ትርጉምና ማብራሪያ እናያለን። ሱረቱ ዘልዘላህ መክያ መካ የወረደች ስትሆን 8 አንቀጾችን ያካተተች ነች። በምዕራፍ ቅደም ተከተል መቶኛ ማነው 99ኛ ምዕራፉን እናገኛታለን ማለት ነው። 99ኛ ላይ ትገኛለች በቅደም ተከተል። እንግዲህ የቁርአን ሱራዎች አጠቃላይ 114 ናቸው። ከነዛ መካከል 99 ላይ ትገኛለች ማለት ነው። ጠይብ ያው ኺላፍ አለበት መደንያ ናት የሚልም እንዳለ ልናስታውስ የግድ ነው። እንደተለመደው ቃል በቃል እናያለን። በመቀጠልም ማብራሪያዎችን ቢስሚላሂር ረህማኒር ረሂም በአላህ ስም እጅግ በጣም ርህሩህና በጣም አዛኝ በሆነው። ኢዛ ዙልዚለቲል አርዱ ዚልዛለሃ። አላህ Subhanahu Wa Ta'ala በዚህ ምዕራፍ ላይ ምን ይለናል? ኢዛ ዙልዚለቲል አርዱ መሬት በተንቀጠቀጠች ሰዓት ይላል። ዚልዛለሃ ማለት መንቀጥቀጧን በኃይል በተንቀጠቀጠችና በተናወጠች ጊዜ ይላል። ኢዛ ዙልዚለቲል አርዱ ምድር በኃይል መንቀጥቀጥን በተንቀጠቀጠች ጊዜ፣ ያው ዚልዛለሃ የሚለው በኃይል መንቀጥቀጥን ነው የሚጠቁመው። ወአኽረጀቲል አርዱ አስቃለሃ ምድር ሸክሞቿን ባወጣችም ጊዜ ይላል። ወአኽረጀቲል አርዱ ምድር ባወጣች ጊዜ፣ አስቃለሃ ማለት ሸክሞቿን፣ የከበደ ነገር አስቃል ይባላል፣ ሸክም ማለት ነው። ሸክሞቿን ባወጣች ጊዜ ምድርም ሸክሞቿን ባወጣች ጊዜ በውስጡ ያለው ነገር ሁሉ ታወጣለች ማለት ነው። ሙታንም ይሁን ሌላም የተለያዩ ማዕድናቶችም ይሁኑ ማለት ነው። ወቃለ الኢንሳኑ ማለሃ የሰው ልጅም ምን ሆነች ባለ ጊዜ ይላል። ወቃለ الኢንሳኑ የሰው ልጅ ባለ ጊዜ ማለሃ ምን ነካት፣ ምን ሆነች እች ምድር ምን መሆኗ ነው? እንደተለመደው ተረጋግታ በላዋ ላይ እንኖርባት ነበር። አሁን የተናወጠችውና እንደዚህ የሆነችው የተገላበጠችው ምን ሁና ነው ብሎ ግራ በተጋባበት ሰዓት ወይም ግራ በገባው ጊዜ ይላል የውመኢዚን ቱሐዲሱ አኽባረሃ። የውመኢዚን ያን ቀን ቱሐዲሱ ታወራለች፣ ትናገራለች። አኽባረሃ ማለት ዜናዎቿን ወሬዎቿን ትናገራለች፣ ዜናዎቿን ትናገራለች። ቢአነ ረበከ አውሓለሃ ጌታህ ለርሷ በማሳወቁ ምክንያት፣ ቢአነ ረበከ ጌታህ በመሆኑ፣ አውሓለሃ ማለት ለርሷ ያሳወቃት ወይም የፈቀደላትም ተብሎ ተተርጉሟል። በመሆኑ ምክንያት ጌታህ ያሳወቃት በመሆኑ ትናገራለች። ጌታህ የፈቀደላት በመሆኑ ያለን ታሪክ ሁሉ ትዘረዝራለች። እና በዚያን ጊዜ ምን ይከሰታል ያልክ እንደሆነ የውመኢዚን የስዱሩ الناس አሽታተን ሊዩረው አዕማለሁም። የዚያን ቀን ይላል አላህ፣ የውመኢዚን የዚያን ቀን የስዱሩ الناس ሰዎች ይመለሳሉ፣ አሽታተን የተበታተኑ ሆነው፣ ፈሪቁ ፊል ጀና ወፈሪቁ ፊስ ሰዒር፣ ከፊሉ በጀነት ከፊሉ የእሳት ተብሎ ይመለሳሉ። ይህም የሚሆነው ለምንድነው? ሊዩረው አዕማለሁም የስራዎቻቸውን ውጤትና ምንዳ እንዲያው ለመደረግ። በጥቅሉ ስንተረጉመው የውመኢዚን የስዱሩ الناس አሽታተን ሊዩረው አዕማለሁም ማለት በዚያ ቀን ሰዎች ስራዎቻቸውን ወይም ምንዳዎቻቸውን እንዲያዩ ይደረጉ ዘንድ እንደየስራቸው የተለያዩ ሆነው ከመቆሚያው ስፍራ ይመለሳሉ ማለት ነው። የውመኢዚን ያን ቀን የስዱሩና ሰዎች ይመለሳሉ አሽታት የተበታተኑ ሆነው እንደ ስራቸው ሁኔታ ማለት ነው። ኸይረኛው በኸይረኛ መጥፎ በመጥፎ ሁኔታ ሆኖ ሊዩረው አዕማለሁም ይሰሩት የነበረውን የስራቸውን ወይም ውጤታቸውን እንዲያዩ ይደረጉ ዘንድ ሊአጅሊ አን ይሩ ማለት ነው። ያሳዩአቸው ዘንድ ከመቋሚያው ከመህሸር ከመቋሚያው ቦታ ይመለሳሉ። የጀነት ወደ ጀነት፣ የእሳቱ ወደ እሳት። ያን ጊዜ የስራቸውን ውጤት ወይም ምንዳ አገኙ ሁሉም የሚገባውን ማለት ነው። ፈመን يعمل مثقال ذرة خيرا يره። ፈመን يعمل የሰራ ሰው مثقال ذرة ብናኝ ታክል ኸይረን መልካም ስራን የሰራ ሰው የረሁ የዛን ቀን ያየዋል ወይም ያገኘዋል። የብናኝ ክብደት ያክልም መልካምን የሰራ ሰው ያገኘዋል ነው። የረሁ ያገኘዋል ወይም ያየዋል። ካየው አግኝቶት ነው የሚያየው። ፈመን ያዕመል የሰራ ሰው ሚስቃለ ዘረቲን የብናኝ ክብደት ያክል ኸይረን መልካም ነገርን የሰራ ሰው ዱንያ ላይ ሳለ የረሁ እዛ አኺራ ላይ ያገኘዋል ያየዋልም። በተቃራኒው ደግሞ ወመን ያዕመል የሰራ ሰው ሚስቃለ ዘረቲን ብናኝ ክብደት ያክል ሸረን እኩይ ተግባርን መጥፎ ነገርን የሰራ ሰው የረሁ ያንን መጥፎ ተግባር እዛ አኺራ ላይ ያገኛታል ያገኘዋል ወይም ያየዋል። ፈመን ያዕመል ሚስቃለ ዘረቲ ኸይረን የረህ የብናኝ ክብደት ያክል መልካምን የስራ ማን ነው የመልካምን የሰራ ሰው ያገኘዋል። ወመን ያዕመል ሚስቃለ ዘረቲን ሸረን የረህ የብናኝ ክብደት ያክል ክፉን ስራ የሰራ ሰው የረሁ ማለት ያገኘዋል ማለት ነው። طيب እንግዲህ ቃል በቃል በደንብ ያስቀመጥኩላችሁ። ኢዛ ዙልዚለት الارض زلزالها ኢዛ ዙልዚለት الارض ምድር በተንቀጠቀጠች ጊዜ زلزالها ማለት መንቀጥቀጧን ኃይለኛና ብርቱ የሆነውን መንቀጥቀጧን በተንቀጠቀጠች ጊዜ ወአኽረጀት الارض አስቃለሃ ወአኽረጀት الارض ምድር ባወጣች ጊዜ አስቃለሃ ሸክሞቿን ወቃለ الانሳኑ የሰው ልጅ ባለ ጊዜ ማለሃ ምን ሆነች ምን ነካት ምን መሆኗ ነው ባለ ጊዜ የውመኢድን ያን ቀን ያን ጊዜ ቱሐዲሱ ታወራለች ትናገራለች አኽባረሃ ታሪኳን ዜናዎቿን ትዘረዝራለች። ዱንያ ላይ ሳለን የሰራንባትን ስራ ሁሉ ትናገራለች። እነ ፉላን እከሌ እንዲህ ያለ ስራ ሰርቶብኛል፣ እከሌ ደግሞ እንዲህ ያለ ስራ ሰርቶብኛል እያለች ያው ከምድር ርቀ መቼም አንሰራ የምንሰራውን ነገር ኸይርም ሆነ ሸር ምድር ላይ ሆነን ነው ትናገራለች ማለት ነው። ይህም የሚሆንበት ምንድነው? ቢአነ ረበከ አውሐለሃ ጌታህ ያሳወቃት በመሆኑ ምክንያት ወይም ጌታህ የፈቀደላት በመሆኑ ምክንያት። የውመኢዲን እና የዚያን ቀን ያን ጊዜ የስድሩ الناس ሰዎች ይመለሳሉ ከመቋሚያው ቦታ አሽታትን የተበታተኑ ሆነው እንደስራቸው ሁኔታ ተበታትነው የተለያየ አቋም ይዘው ለምን ሊዩረው አዕማለሁም የጀነቱም ወደ ጀነት የእሳቱም ወደ እሳት የስራቸውን ውጤት እንዲያዩ ይደረጉ ዘንዳ። ለማንኛውም ከወዲሁ መነግራችሁና ማሳስባችሁ ነገር ቢኖር ይላል አላህ ፈመን ያዕመል ሚስቃለ ዘረቲን ብናኝ ክብደት ያክል የሰራ ሰው ኸይረን መልካም ነገር የሰራ ሰው የረሁ ያገኘዋል። ወመን ያዕመል የሰራ ሚስቃለ ዘረቲን ብናኝ ክብደት ያክል ሸረን ክፉ ነገር የሰራ ሰው የረሁ ያየዋል ወይም ያገኘዋል ይለናል አላህ Subhanahu Wa Ta'ala ማለት ነው። ስለዚህ ወንድሞች እህቶች፣ ይቺ ምዕራፍ በአጭሩ የምትነግረን የሰራነውን ሰርተን የቆየነውን ቆይተን ወደ አኺራ መሄዳችን አይቀሬ ነው። ወደ አኺራ ከመሄዳችን በፊት መሬት የመናወጥ ባህሪ ይኖራትና ትናወጣለች። የውመ ተርጁፉል አርዱ እንደሚል በሌላ ቦታ ረጅፋ መንቀጥቀጥ ትንቀጠቀጣለች ይለናል። አሁንም እያለን ያለው መሬት የምትንቀጠቀጥ ቀን እያለን ነው። አላህ ይጠብቀን። ያን ጊዜ እንግዲህ በውስጡ ያለውን ነገር ሁሉ ታወጣለች። ሰው ገዳይም፣ ሌባም፣ ዝሙተኛም ሁሉም የሰራውን ነገር ትናገራለች ማለት ነው። መንቀጥቀጥን በተንቀጠቀጠች ጊዜ በውስጡ ያለውን ሸክሞች ባወጣች ጊዜ ሙታንም ይሁን ማንኛውም ነገር ማለት ነው። ወቃለ ኢንሳኑ ማለሃ እስተንከረ አምርሃ የሰው ልጅ የማያውቀው ባህሪ ከምድር ላይ ሲያይ ምን ሆነች ምድር ይላል። ያን ጊዜ ማለት ነው። ካነ ሳኪነተን ሳቢታ ወሆ ሙስተቂሩን ዐላ ظهሪሃ ምድር ተረጋግታ ተቀምጣለት ማሻአላህ በላዋ ላይ ሲኖር ቆይቷል። አሁን ግን ያ ነገር ተቀይሮ ግልብጥብጥ ስትል ማለት ነው ምን ሆነች ይላል። لماذا تقلبت الحال ነገሩ እንደተገለባበጠ فصارت متحركة مضطربة قد جاء من أمر الله تعالى ما قد أعده لها من الزلزال አላህ የወሰነበት ቀን ያዘጋጀላት ነውጥ መጣ ማለት ነው። ማንም ሊያመልጥ የማይችልበት ሁኔታ ያን ጊዜ በውስጡ ያለውን ነገር ሙታን በአጠቃላይ ከመጀመሪያ እስከ መጨረሻ ያለውን ማለት ነው ትዘረግፈዋለች። በውስጡ ያለ ማዕድን ሁሉ ታወጣዋለች። ይሄም አይበቃትም። يومئذ تحدث أخبارها ያን ቀን እንግዲህ ዜናዎቿን ታሪኮቿን ትናገራለች። ማን ምን እንደሰራ በእሷ ላይ በምድር ላይ ሆኖ ማለት ነው። ያ አላህ يومئذ تحدث أخبارها እዚህ ጋር አቡ ሁረይራ እንደሚሉት ረሱል ሰለላሁ ዐለይሂ ወሰለም ይችን አንቀጽ አነበቡና ይላል አተረውነ ማ አኽባረሃ የምድር ዜናዋ ምን እንደሆነ ታውቃላችሁን አሉ አለ። ሰሃቦች ቃሉ አላህ ወረሱሉሁ አዕለም እኛ ምን እናውቃለን አላህ ከዚያም መልእክተኛው ያውቃሉ ይበልጥ ያውቃሉ እንጂ። ቃለ ፈኢነ አኽባረሃ አን ተሽሀደ ዐላ ኩሊ ዐብድን ወአመትን ቢማ ዐሚለ ዐላ ظهሪሃ አን ተቁል ዐሚለ ከዛ ወከዛ የውመ ከዛ ወከዛ ፈሃዚህ አኽባሩሃ። ትርሚዚ የዘገቡት ሰሂህ ሐዲስ ነው። የመሬት ወይም የምድር ዜናዋ ምን መሰላችሁ አሉና አዳምጡ ልንገራችሁ። የእሷ ወሬ ምንድነው? እከሌ የተባለ ወንድ ባሪያ፣ እከሌ የተባለች ሴት ባሪያ በእኔ ላይ ሆኖ በእንዲህ አለ ቀን እንዲህ አለ ስራ ሰርቷል። ስርቆትም ይሁን ዝሙትም ይሁን ማንኛውም ብልግናም ይሁን ምንም ይሁን የሰው ሐቅ መድፈርም ሆነ ትናገራለች። ይሄ ነው ወሬው አሉ። ስለዚህ ተሐፈዙ من الارض መሬትን ጠብቃችሁ ያዙ ግደላችሁም። ፈኢነሃ ኡሙኩም እናታችሁ ነች። እናት ልጇ የሰራውን ነገር ታውቃለች አታውቅም? የምታሳድገው የምትንከባከበው ልጅ የሆነውን ነገር ሁሉ ታውቃለች። ስለዚህ ምድርም ትከታተላችኋለች፣ እሷ ላይ ነው ያላችሁትና የተሰራባትን ስራ ሁሉ إن خيرا فخير وإن شرا فشر ትናገራለችና ጠንቀቅ በሉ መሬትን ብለው መናገራቸውንም የሐዲስ ባለሙያዎች ዘግበዋል ማለት ነው። እና የዚያን ቀን ሰዎች ከመመርመሪያው ቦታ ተበታትነው أشتاتا ማለት أي أنواعا وأصنافا من بين شقي وسعيد እዚህ መካከል እድለኛ ያለ እድለቢስ ሆኖ فأما من أوتي كتابه بيمينه እንደሚለው የስራ መዝገቡ በቀኝ እጁ የተሰጠው ሰው እንኳን በቡልኝ እያለ በግራ እጁ የተሰጠው ደግሞ ምነው ባልተሰጠኝ ውጤት እያለ እያዘነ ይመለሳሉ። ለምንድን ነው ከተባለ ይሰሩት የነበሩትን የስራቸውን ውጤት እንዲያዩ ለማድረግና አንተ ስትሰራ የነበርከው መጥፎ ነው፣ ብልግና ነው፣ ሽርክ ነው፣ ቢድዓ ነው፣ ይሄው መኖሪያ ሚንዳህ ጀሃነም ነች። አንተ ደግሞ ማሻአላህ ጌታ ያዘዘህን ሰርተሃል፣ የከለከለህን ተከልክለሃል። በመሆኑ ምክንያት ይሄው ደሞዝህ ጀነት ናትና ና ወደ ጀነት ጎራ በል ተብሎ የሚሳብበትና የሚወሰድበት ነገር እንዳለ ማለት ነው። ስለዚህ ነስአሉላህ ዐዘ ወጀል ዳኢመን ወአበደን አን ይወፊቀና አልፊርደውስ አልአዕላ ሚነል ጀና ከጀነት ከፍ ያለውን ፊርደውስን እንዲሰጠን እየተማጸን የዛሬው ደርሳችን በዚህ ይጠናቀቃል። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.